በጨዋታ አዋቂ ፕሮግራማችን ለየት ያለ እንግዳ ይዘንላችሁ መጥተናል።
መኳንንት ኃይሌ መንገሻ እባላለሁ።
ኢንጂነር ተምሮ የተሳካለት፣ ተናግሮ የሚያሳምን፣ ሰርቶ የተመሰገነ ነው ይባላል።
መንግስቱ ወርቁ ድሮ አይቼዋለሁ ልጅ ሆኜ።
አሁን 70ዎቹ ያኔ ወርቃማ ዘመን የሚባለው ነው።
86% ከዚህ እየሄደ አንተ አትጠቀም ማለት this is wrong።
8 ቁጥር አሁን ከህይወት ጋር የሚያገናኛት ነገር አለ? አሁን
16 ጨዋታ አድርገናል። 15ቱ ላይ አግብቻለሁ። ጠቅላላ የመስኖ ፕሮጀክታቸው ስለ አባይ ምናምን ማአት ነገር ነው የሚያሳየው።
ስለ ብርቱካን እንደውም ነግሮኝ በጣም ተገርሜያለሁ።
ይሄ ልጅ ቄስ ከየት ነው የመጣብን?
የልጅ ቄስ።
ጨዋታ አዋቂ ውይ!
በአይቤክስ ሚዲያ። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች፣ ዛሬም እንደተለመደው በጨዋታ አዋቂ ፕሮግራማችን ለየት ያለ እንግዳ ይዘንላችሁ መጥተናል። እስቲ እኔ ከመናገሬ በፊት እንግዳዬ ራሱን ያስተዋውቅልኛል። ኢንጂነር እባክህን እስኪ ለተመልካች።
መኳንንት ኃይሌ መንገሻ እባላለሁ። ውሃና ኢነርጂ ሚኒስቴር ሰራተኛ ነበርኩ። አሁን በጡረታ ተገልያለሁ እና የተወለድኩት ቀበና አካባቢ ኬንያ ኤምባሲ አካባቢ ነው።
አንተ በል ስለተባልኩኝ አንተ እያልኩ ጨዋታ ልቀጥል። ኢንጂነር እንግዳ ሆነ ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ኢንጂነር ተምሮ የተሳካለት፣ ተናግሮ የሚያሳምን፣ ሰርቶ የተመሰገነ ነው ይባላል። እስቲ ከምን የመነጨ ነው?
እንግዲህ ያው ስለ አንድ ሰው ራሱ ባይናገር ሌላ ሰው ነው የሚመሰክርለት። እኔ እንግዲህ ያው ቀበና ማለት ኬንያ ኤምባሲ አካባቢ ነው የተወለድኩት፣ 02 ቀበሌ፣ በድሮ ከፍተኛ 16። ከ1 እስከ 12 ኮከበ ጽባህ ነው የተማርኩት። ከዛም 12ኛ ላይ ያው ማትሪክ ጥሩ ውጤት ስለነበረኝ ያው መካከለኛ ያኔ 2.8 ትልቅ እንትን ነው እና ያው scholarship ይሰጥ ነበር እና በተለይ በራሽያ በ Eastern ሀገሮች እና ያው በዛ አማካኝነት ራሽያ ሄጄ 6 ዓመት በ hydrogeology and engineering geology ተምሬ መጥቼ ከዛም በቀጥታ ያኔ ዘመቻ መምሪያ ምንድን ነው የሚባለው 6 ኪሎ ጋር እንትናችን አቀረብን። እኔ የተመደብኩት ውሃና ኢነርጂ ሚኒስቴር ነው። ላለፉት almost 36 ዓመት እዛው ጀምሬ ስራዬን እዛው ነው። በተለያዩ ፕሮጀክቶች ላይ፣ በተለያዩ የኃላፊነት ቦታዎች ላይ በመሐንዲስነት በተራ እንትን ጀምሮ እዛው ነው እና ከነሐሴ 1 2015 ጀምሮ ያው በጡረታ ተገልያለሁ። ነገር ግን እስካሁንም ከዛ በኋላ በኮንትራት ስራ ለአንድ ዓመት አካባቢ ሰርቻለሁ። ነገር ግን አሁንም እዛው ያለው ነው ይመስለኝ። ምክንያቱም እሄዳለሁ፣ ጠዋት ጠዋት እሄዳለሁ፣ የስራ ባልደረቦቼን ጓደኞቼን አገኛቸዋለሁ። የወጣሁም አይመስለኝም። ያው አቅም አለኝ፣ መስራት እችላለሁ። ምክንያቱም ያው እንግዲህ ላለፉት 35 ዓመታት በሶስት hydro power ጥናት ላይ ተካፍያለሁ። ማለት ግልገል ጊቤ 1 ላይ እንደ geologist 8 ዓመት ሰርቻለሁ ከ North Korean ኖች ጋር ያኔ ማለት ነው። ከዛ በኋላ ተከዜ hydro power ላይ እዛም አንድ 3 ዓመት አካባቢ ከፈረንሳዮች ጋራ ሰርቻለሁ hydro power ጥናቱ ላይ ማለት ነው። ከዛ ደግሞ ይሄ GD 3 የሚባል ይሄ ገናሌ 3 ወደ ነገሌ ቦረና ያለው እሱ ላይ እንዲያውም ስድስት site ኦች ነበር ያጠናነው ከመጀመሪያ ከ desk study ጀምሮ ማለት ነው። እና ያው feasible ለጊዜው ማለት feasible የሆነ GD 3 ነበርና ያው እሱ አምርቶ አሁን እሱ ተጠንቶ ተገንብቶ ያው ቆይቷል እንግዲህ አገልግሎት። ስለዚህ ሶስት hydro power ላይ አሻራ ያለ ማለት ነው። ከዛም በኋላ ተመልሰን ወደ ዋናው መስሪያ ቤት መጥቼ በተለያዩ ፕሮጀክቶች፣ በመስኖ ፕሮጀክቶች የ pressurized irrigation፣ የግድብ መስኖዎች ከ10 ዓመት በላይ ሰርቻለሁ። በ project coordinator፣ የፕሮጀክቶቹ coordinator ሆኜ፣ ኃላፊ ሆኜ ማለት ነው። ከዛም በውሃ ሀብት አስተዳደር ዳይሬክተር ሆኜ አንድ 3 ዓመት ሰርቻለሁ። በከርሰ ምድር ውሃ ጥናት ላይ በተለያዩ እንትኖች ሰርቻለሁ እና መስሪያ ቤቱ በተለያየ ጊዜ የአጭር ጊዜ ኮርሶች፣ training ኦች ሀገር ውስጥም በውጭም አግኝቻለሁ። ለምሳሌ ግብፅ ሁለት ጊዜ ሄጃለሁ። አንዱ በመስኖ እንትን ነው፣ አንዱ በ river hydraulic engineering training ወደ 3 ወር፣ ያኛው 3 ሳምንት እና እዛ ስለ ግብፅም በደንብ አውቅ ነበር። እና ይሄ እንግዲህ በ2011 ምናምን በፈረንጆቹ ማለት ነው የመጀመሪያ ጊዜ እና አሁን ላይ ከዚህ ከህዳሴ ግድብ ጋር በተያያዘ እነሱ የነበራቸው ንቃት በጣም ትልቅ ነበር። ያኔ እኛ ምንም አልነበረን። ስለ አባይ ማለት የተወሰነ ሰው ያውቃል፣ አቅም ያለ ግን በአሁን ሰዓት በጣም ብዙ ስራ ተሰርቶ እያንዳንዱ ህብረተሰብ የአባይ ግድብ ወይም የህዳሴ ግድብ እንደ ራሱ እንትን ያያል። ያኔ እኔ እዛ ግብፅ ላይ ያየሁት ይሄ ነበር እና አንድ ጊዜ እንዲያውም አስታውሳለሁ፣ የመጀመሪያ ጊዜ ሄድኩ ጊዜ ከትምህርት በኋላ አካባቢ ላይ እንትን ነበረ፣ ሞል ነበር። ልብስ ያው ሙሉ ልብስ ጥሩ ነው ይባል ነበር እና ሄጄ አይ እዛም ያው ርካሽ እና reasonable እንትን ነበር እና ገዛሁት።
ያምርብሃል ደግሞ።
አሁን ያው እንግሊዝኛ ትንሽ በቃ ጥሩ እንትን አሳየኝ ምናምን። ከዛ 10 ሆነን ነበር ሄድ ነው እና by the way ከየት ነህ አንተ አለኝ። ከኢትዮጵያ ነኝ አልኩት። እንዲህ አረብከኝ አለ። እንዴት አልኩት። ይሄ Great Renaissance Dam እንትኔን ዘጋኸው በቃ ማለት ነው።
ጉሮሮዬን።
ጉሮሮዬን አለ። ለምን አልኩት። አይ ይሄ እኮ ግብፅም እኛም mutually benefit ማድረግ አለ። No, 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 no አለ። This much እንግዲህ የእንትን ሱቅ ሻጭ ነው። አንድ ጊዜም እቃ ልገዛ የሆነ ቦታ ሄጄ አብቆኛል በቃ እና ከየት ነህ አለኝ። አሁን ያቺ ነገር ስለማውቃት ከሱዳን ነኝ አልኩት። አይደለህም አለኝ። ሱዳንኛ አረብኛ ትችላለህ አለኝ። አይ እኔ የተወለድኩት አሜሪካ ነው እና ምናምን አወቀብኝ እና በቃ ለመጣላት ሁሉ እንደዛ አይነት ያው እንትን አልኩና ሄድኩ ሳልገዛም ማለት ነው። እና በእያንዳንዷ በተለይ በጣም ብዙ የተማሩ እንትን አላቸው። አስዋን ግድብ ጠቅላላ የመስኖ ፕሮጀክታቸው ስለ አባይ ምናምን ማአት ነገር ነው የሚያሳዩ፣ ሁሉም ነገር እንትን ብለው እኔ I don't know እንደው ለምን እንደሆነ ይገርመኛል። እና በጣም ብዙ ገቢ ነው የሚያገኙት። አሁን ከግብፅ አስዋን ድረስ አባይ ማለት ነው ወደ 1000 ኪሎ ሜትር ነው። Okay። እና የመርከብ እንትን አለ፣ የቱሪስት እንትን። በዛን ጊዜ እኔ በነበርኩበት ጊዜ ከ2000 ያላነሰ መርከቦች ነበሩ ቱሪስት የሚያመላልሱ።
የግብጾቹ።
የግብጾቹ። እና በጣም ትልቅ ገቢ ነው ያለው። እኛን ራሱ በዛ ወስደውናል። 4 ቀን ነው ይሄ ያው በየቦታው እየቆምን 200 ምናምን ኪሎ ሜትር እንሄዳለን። የሚጎበኝ ቦታ አለ ምናምን በቃ በጣም እንትን እና በጣም ብዙ ነገር ነው። Even አስዋን ግድብን ውስጡ ሁሉ ገብተን አይተናል። የሀገሪቷ ገቢ ከአባይ ጋር ተያይዞ አላቸው።
የመኖር ህልውናቸው የተመሰረተው እዛ ላይ ነው ማለት ነው።
አዎ፣ አሁን ምንድን ነው መሰለ፣ ይሄን ምንም ካኖ ዲናይ፣ አባይ ትልቅ እንትን ያደረገ ግን ዋናው 86% ከዚህ እየሄደ አንተ አትጠቀም ማለት this is wrong እና mutually መጠቀም እንችላለን። ያኔ ይሄ ባየሁበት ጊዜ የእኛ ማህበረሰብ ንቃት ዜሮ ነበር almost ማለት እችላለሁ።
አዎ እነሱ
ግን አሁን ከዛ በኋላ እዚህ ሀገር ላይ ብዙ ነገር ተሰራ። ስለ ህዳሴው ብዙ ነገር ህብረተሰቡም አወቀ፣ ራሱም ህብረተሰቡም ገንዘቡን ሰጥቶ ተሰራ እና ትልቅ achievement ነው ብለው እና ያኔ የቆጨኝ ነበረ። እያንዳንዱ ምንም በቃ layman የምትለው ስለ እንትን አባይና ግብፅ አይነጣጠልም ይልሃል እና በቁጣ ነው እንትን የሚሉ።
የእኛ መብት ነው።
አዎ እንደዛ በቃ ይሄ ራሱ ኮርሱ ላይ ከአባይ ጋር የተያያዘ እንትን ነው የሚነግሩህ እና
Curriculum ኣቸው ላይ የትምህርት curriculum ኣቸው ላይ።
አዎ፣ በቃ በቃ አሁን እኛ ይሄንበት ስልጠና ስለ አባይ ለነሱ ምን ያህል እንደ ህይወት እንደሆነ ነው የሚነግሩን አዎ፣ ምናምን።
ለ generation ኑ በቃ።
እና እኔ አንድ ጥያቄ ጠየቅኩ አንድ አስተማሪ፣ ምንድነው አሁን ሶስት ሀገሮች የሚጋሩት የከርሰ ምድር ውሃ አለ እዛ Nubian Aquifer የሚባል፣ okay፣ ቻድ፣ ግብፅና ሊቢያ ናቸው መሰለኝ። በጣም ትልቅ ውሃ ነው ያ ውሃ። ያው recharge ን ባይደረግ በዝናብ እንትን already እየተከማቸ የሚኖር ቢያንስ ግብፅን ለብዙ መቶ ዓመታት የሚያኖር ነው ያ እንትን። ግን እነሱ ስለዛ እንዲነሳ አይፈልጉም እና ይሄ ነገር እንዴት ታዩታላችሁ ምናምን ስል በቃ አጭበርብረው ነው ያለፉት ያንን እንትና ቁጣውንም ያለው ፊታቸው ላይ ገብተዋል። እና ያም ሆኖ ግን ያው መጨረሻ ራሱ ስንጨርስ group ኡን ወክዬ እኔ ነኝ ንግግር ያደረኩት እንትኑ ሲሰጠን ማለት ነው። እና እዛ ላይ ያው እኔ አባይ or Nile ለጋራ ሁለቱንም ሕዝብ በማይጎዳ መንገድ መጠቀም አለብን። የኢትዮጵያና የግብፅ እንትን ደግሞ ለብዙ ዓመታት በአባይ ዙሪያም ቢሆን ምንድን ነው የዘለቀ ግንኙነት አለ።
በጣም ደስ ይላል። እስኪ ስለ ቤተሰብ ሁኔታ ንገረኝ።
አሁን ስላለኝ ቤተሰብ ነው ስለ እናት አባቴ?
ስለ እናት አባት።
Okay፣ አባቴ ያው ኃይሌ መንገሻ ይባላል። 15 ዓመቱ ነው ከሞተ።
ምን ነበረ የሚሰሩት ያልከኝ?
Mass media technician፣ የቴሌቪዥን የሬዲዮ technician ነው። ልክ ቅዱስ ጊዮርጊስ ቢራ ፋብሪካ በስተጀርባ አይታችሁ ነው። Tower ኡ አሁንም አለ። ያው ቀረጻ የሚካሄድበት ነው። የትምህርት በሬዲዮ በቴሌቪዥን ዝግጅቶች እዛ ይካሄዳሉ። እንዲያውም ድሮ ያው እኔ እዛ ነው ያደግኩትና ከልጅነት ጀምሮ እንዲያውም ቦርሳው ነበር የሚባለው።
እሺ፣ የ father።
በቃ ከእሱ ጋር አልነጠልም እና እዛ የቀረጻ ነገር ብዙ አይቻለሁ እና even ያው ሁሉም እንደ ልጅ ስለሚያይ በቃ ቀረጻ ውስጥ ገብቼ ስቱዲዮ ውስጥ ከኋላ ከካሜራ ማኖቹ ያው ጸጥታዬን ምናምን ጠብቄ እንትና ሲፈልግ እዛ ይላል እና በደንብ የቀረጻ እንትን አውቃለሁ። እኔ አሁን እነ ጥላሁን፣ ታምራት ሞላ፣ ፀሐይ እንዳለ ሲቀረጹ አይቻለሁ። እዛ ውስጥ ገብቼ ውዝዋዜ እ?
Video clip? Video clip?
አዎ፣ ይሄ በቴሌቪዥን variety show አልነበረ?
live
ይቀረጽና ይተላለፋል። አዎ። እና አሁን ምንድነው መሰለህ ሄዶ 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 ለምሳሌ ዘፈኑ 5 ደቂቃ ከሆነ አራተኛው ደቂቃ ላይ ይሄ ምንድነው የሚባለው? ፕሮዲውሰር ነው ዋና direct የሚያደርገው።
ዳይሬክተሩ
Stop ይላል። በቃ እንደገና Cut በቃ እንደገና ወርዶ እንደ ይሄ እንደዚህ አንተ ካሜራማን እዚኛው ላይ እኮ ነው የፈለኩት አላመጣልኝ ምናምን እና በጣም አድካሚ ስራ መሆኑን አውቃለሁ ድሮ።
Cut ይላል። ስንተኛ ልጅ ነህ ለቤተሰብ መኳንንትዬ?
ሶስተኛ ልጅ ነኝ ለአባቴ። ያው አባቴና እናቴ ተለያይተዋል በልጅነት። እኔ ከአባቴ ጋር ነው ያደግኩት። ሌላ ሰው ጋር ተጋብቶ አራት ወንድሞች አሉኝ። እህትና ወንድሞች አሉ። ሁለት ወንድም ሁለት እህት አለኝ። የበፊት የኔ ታላቅ አለች። ከዛ የኔ ታላቅ አለ። ስለዚህ ሶስተኛ ልጅ ነኝ እኔ ለአባቴ።
በአይቤክስ ሚዲያ። እንዴት ነበር አስተዳደግ? በምን አይነት መንገድ ነው ያደግከው?
አባቴ conservative ነው ማለት በጣም በቃ የኔ ልጅ ነው የሚለው ማለት ሁሉ ነገር ይደረግልኛል።
ወግ አጥባቂ ናቸው።
ያው ብቻዬን ነበርኩ ያኔ። እኔ እሱ ሰራተኛ ነኝ ያው ከተፋቱ በኋላ እና ሁሉ እንክብካቤ ይደረግልኛል። አንድና አንድ እሱ የሚፈልገው ምንድን ነው? በትምህርት ጥሩ እንድትሆን።
የኔ ልጅ እንደዚህ ነው።
አዎ በቃ ከዛ ከቤት መውጣት የለም። ከጎረቤት ጋር ምንድን ነው መሰለህ ያኔ እንግዲህ ዱርዬነት ማለት ብይ መጫወት፣ ቆርኪ ምናምን በጭራሽ ያብዳል በቃ እና አይፈቀድም።
ቆርኪ መጫወት፣ ጠጠር መጫወት
ግን ይገርማል። አሁን እኔ ኳስ ወድ ነበር። በቃ ኳስ ነው የሚያታልለኝ። ወጥቼ ማታ ያው የት ነው ያልከው እባላለሁ። ገና ስንቀጠቀጥ ሂድ አምጣት ነው የሚባለው።
አለች?
Almost በየቀኑ ነበር የምገባው።
አለች?
አሁን
ማለት እንዲህ በአይነ ህሊና ላይ አለች ነገሯ?
እንዴ በደንብ አለ። በደንብ አለ።
ጉማሬ ነው ወይስ ምንድን ነው?
አይ መጨረሻ ይሄ የበሬ እንትን ጉማሬ።
የበግ አለንጋ።
እሱ መጨረሻ ግርፊያ ያቆመበት ነው። በንዴት እንትን ሲል 11ኛ ክፍል ነኝ። ኳስ ተጫውቼ 12 ተኩል ምናምን ነው የገባሁት። እሱ already ቀድሞኝ ገብቷል። እና ና አለኝ። በሩን ዘጋ። በቃ እንዲህ እጄን ዘርግቼ አመመኝ እና ስከላከል በንዴት ሲል እዚህ ጋር ተረተረኝ፣ ደማ።
እና እዚህ አይኔ ነን ብዬ ከጎረቤትም ጮሁበት፣ እሱም ደነገጠ። That was the last day። ይሄ ሁሉ ሆኖ ግን ፍቅራችን ልዩ ነው።
Okay። Wow፣ ደስ ይላል፣ ደስ ይላል። አንተስ፣ sorry፣ ወደዛ መምጣት ፈልጌ ሳይሆን ስለ ልጅነት ማወቅ ስለፈለግኩ ነው።
አዎ፣ እና በዚህ መንገድ ነው እኔ ያደግኩት። በጣም እንትን ነው እንዳልኩ፣ በቃ ቅዳሜና እሑድ ከእሱ ጋር ነው የትም የምንሄደው። ብዙ ቦታ ስቴዲየም እኔ አሁን I think 6-7 ዓመት ልጅ ጀምሮ ከእሱ ጋር ነው የምገባው።
ኳስ የማን ደጋፊ ነበሩ?
አዎ፣ የቅዱስ ጊዮርጊስ ነበር። ለመንግስቱ ወርቁ።
የሳንጃው ደጋፊዎች።
አንድ ጊዜ ምን አስታውሳለሁ፣ ሰባተኛ ክፍል ሆኜ ነው፣ ተረዳ መሰለኝ። ያው በቃ መውጣው እኔ ለኳስ ነው፣ ሌላ እንትን የለም። እና ይሄ 5 ቁጥር ኳስ፣ waterproof ኳስ ገዝቶ አመጣ። አዲስ ኳስ እንድጭ በቃ ከቤት አትውጣብኝ እንትን ብሎ ግን ከማን ጋር እጫወታለሁ?
ይውጣል በዚህ እንደፈለግኩ ነው።
አየህ፣ እሱ ያለው እና ምንድነው መሰለህ፣ ያው ይሄ ማህበራዊ እንትን ላይ ይጎዳሃል ከሰው ጋር ካልተገናኘ እንትን ነበር። እና በጣም close ነን፣ ደግ ነው በጣም።
አዎ፣ ደስ ይላል። እድለኛ ነህ።
ከዛ ያው በኋላ እንዴት ሆነ መሰለህ፣ ትምህርት ቤትም በጣም እጫወት ነበር ኳስ። ከዛም ያው ቀበሌ ምናምን፣ ከዛ በቃ top ተጫዋች ሆንኩ። አሁን እሱ ያው እዛ ጓደኞች አሉት 03 እና 02 እንግሊዝ በር አለ አይደለ? እዛ ሲሄድ ይሰማል በቃ እንትን አዎ፣ ልጅ ኃይሌ ምናምን።
ልጅህ ምናምን ይባላል።
አዎ። እና ከፍተኛ 16 ታውቀዋለህ? ይሄ አሁን በግ ነው መሰለኝ የሚሸጠው፣ ሚካኤል ሜዳ ይባላል። እዛ ላይ ውድድር ነበር። የ13 ቀበሌ ነው ያለው። እና በጣም ጥሩ ደረጃ ላይ ደርሼ ነበር። ያው scholarship እንትን አለ እንጂ አዎ፣ ጥሩ እጫወት ነበር ብዬ ገምታለሁ።
ምን ላይ ነበር የምትጫወተው?
እኔ አጥቂ ነኝ፣ 8 ቁጥር።
ያስታውቃል።
በመረጃ ላይ አስቀምጠው።
እስቲ።
ለምሳሌ 73 ዓመተ ምህረት scholarship እየጠበቅኩ ነበር። እኔ 72 ነው የተፈተንኩ፣ እንትን ማትሪክ የወሰድኩት። 73 ዓመተ ምህረት የኛ ቀበሌ ሁለተኛ ነው የወጣው።
በእግር ኳስ።
በእግር ኳስ 16 ጨዋታ አድርገናል። 15ቱ ላይ አግብቻለሁ።
15ቱ ላይ በየጨዋታው አንዳንድ ጎል ነው ወይስ?
ቢያንስ አይ ያው ከአንድ በላይ ወይም አንድ አንድ ቀን ነው ያላገባሁት ነው የምልህ። ያ በቃ በጣም top የነበርኩበት ጊዜ።
ያልቀናህ ማለት ነው።
አዎ፣ አሁን
ስንት ዓመት ነበር ግን ያኔ?
እኔ ወደ ራሻ ስሄድ 18 ከምናምን በቃ። ሙሉጌታ ወልደየስን ታውቀዋለህ?
አዎ፣ ያው በዝና ጸጋዬ እሸቱን በደንብ።
ጸጋዬ እሸቱን ታውቀዋለህ? አዎ፣ እነሱ አንድ ቀበሌ ናቸው። ጸጋዬ እኮ ኳስ ይጫወታል።
በጣም ጎበዝ ኳስ ተጫዋች እንደሆነ የሆነ interview ላይ ሰምቻለሁ። ጸግሽ
ሙሉጌታ ነበር። አዎ፣ በጣም ጎበዝ ተጫዋች ነው። እና ያኔ ይገርማል። ይሄ ብር የለ፣ ከ training በኋላ ከጨዋታ በኋላ ምንድን ነው ምግብ የለ። በቃ ህብረተሰቡ ምናምን ይመጣና ዛሬ ካገባሽ በቃ እንደዚህ እንደዚህ አንድ ክትፎ እንትና ጋር እንደዚህ ምናምን። ኃላፊነት በጣም ይገርም። እያንዳንዷን ነገር በቃ ራሳችንን ጠብቀን ነበር እንትን የምንለው። እኔ አሁን normally በሳምንት 3 ቀን ነው ስፖርት የምንሰራው እና ከትምህርት ቤት ከተመለስኩ በኋላ ኳስ ይዤ ኮከበ ጽባህ እሄዳለሁ። እዛ ሆኖ የተማሩ እና ልጆች በረኛ አስገባለሁ ምናምን፣ የራሴን training ተጨማሪ ማለት ነው።
ብቻህን።
ኃላፊነት ነው ያ ሁሉ እንዴ። በጣም ልዩ ነበር፣ ልዩ ነበር። እና አሁን ይሄ እንግዲህ እኔ ቀበሌ ነፑማ ምናምን የሚባሉ ነበሩ። በጣም በጣም ጎበዝ፣ ብርሃኑ ተሰማ 01 እዛው በጣም ጎበዝ ጎበዝ ልጆች ነበሩ እና
በዚህም ሁኔታ ውስጥም እየተጫወትክ ተደብቀህ ነው የምትወጣው አሁንም ጭምር ማለት ነው።
አይ የዛን ጊዜ ተማ በቃ።
በቃ ነፃነትን አወጅክ።
በቃ ምንም እንዲያውም አንዳንድ ነገር ይገዛልኝ ነበር፣ ወተት ምናምን።
ላም መተኪያ።
የእንትን አዎ፣ እንዲያውም አስታውሳለሁ የዱቄት ወተት አልነበረ 25 ኪሎ ምናምን እንደዚህ በቃ ከ training እንደመጣው ስድስት ሰባቱ ነው አዎ ይጠማ የለ።
ትመታለች። ለምን ግን ታዲያ ኳስ ተጫዋች አልሆንክም? መኳንንት?
አዎ፣ እኔ by the way ልንገርህ፣ በእርግጠኝነት ክለብ አይደለም ትልቅ ደረጃ ደርስ ነበር ብዬ ገምታለሁ የራሴ፣ ምክንያቱም committed ነኝ። በቃ ይሄ ደጋፊው ኃላፊነት ፍቅሩን ሲያሳይህ ምናምን አንተ የበለጠ እንትን ብለህ ነው የምትል እና ያው scholarship ኡ ይመስለኛል።
ስንት ቁጥር ነበር የምትለብሰው?
8 ቁጥር ነው።
8 ቁጥር። አሁን ከህይወት ጋር የሚያገናኛት ነገር አለ? አሁንም ተከትላ ታውቃለች? ምናልባት የምታስታውሰው ነገር ካለ?
አይ የለም፣ ምንም የለም። አዎ ምንም የለም። ለምን መሰለህ ስምንትንም ያው መንግስቱ ወርቁ ድሮ አይቼዋለሁ ልጅ ሆኜ። እሱ እኮ ማለት ምንድን ነው እስጢፋኖስ ፊት ለፊት ያለ ነዳጅ ማደያ የለም? እሱ የራሱ የመንግስቱ ወርቁ ነበር።
እና አሁን ጊዮርጊስ ያለው ቀን እንሄዳለን። አሁን father አለ፣ ዛሬ ጎንደሬው አይገባም እንዴ ምናምን ሱፉን ለብሶ እዛ ጋር ይታያል። እንግዲህ 10 ሰዓት ከሆነ 8 ሰዓት ሆነ አዎ በቃ አይገባም ይገባል ነው አሁን የህዝቡ ጭንቀት።
ቀብረር ብሎ ማለት ነው።
ከዛ አሁን ጨዋታው ደርሶ ልክ 10 ሰዓት ሲገቡ እሱ መጨረሻ ነው የሚወጣው፣ ፍለጋ ነው እሱ።
ተጫዋቾቹ ገብተው ሜዳ ላይ ሲያሟሙቁ ምናምን
ልክ ሲገባ እሱ በቃ ይቃጠላል። አሁን አሁን የምናደደው መሰለህ በእኛ ሀገር እንትን በቃ ትልቅ ቦታ ለመድረስ committed ሆኖ እንትን አላይም። ምክንያቱም እንደመጣሁ በ79 መጨረሻ ነው የመጣሁት እና 80 ላይ ይሄ መካከለኛውና ምስራቅ አፍሪካ የበላንበት ገብረመድህን እና ገባ ነበር ያው እንትኑ እና አሁን በቃ አያለሁ፣ ራሴንም ለካለሁ፣ እንደው ብጀምር ምናምን እዚህ ጋር ያቅተኛል ምናምን እላለሁ እያየሁ ማለት ነው።
የእነሱን performance ስታይ።
አዎ፣ አይ ጎበዝ ልጆች አሉ፣ እነ ሙሉጌታ ከበደ፣ እነ ሙሉ ወልደየስ ጎበዝ ናቸው።
ግን ከእነሱ አላንስም።
አዎ በቃ እንደዛ አይነት እንትን ነበር። ግን ደግሞ ስታስበው ስራ ነው፣ ስራ እንዴት ይሆናል የሚል እንትን እንጂ ፍላጎት ነበር። ጥሩ እንትን ነበር፣ mood ነበር፣ እገባ ነበር ምናምን። ግን ከተወሰነ ጊዜ በኋላ ያችን ዓመት አየው። ከዛ ያው ግልገል ግቤ ሄድኩ እና በዛ አንድ ዓመት 80 ላይ እዚህ ነበርኩና በቃ አንዳንድ ተጫዋቾች በጣም እንትን ያላቸው አጉል ቦታ ሳይ በቃ እናደዳለሁ። ተውኩት በቃ በቃ ከዛ በኋላ ተውኩ totally።
ከመጠጥ ቤት
ለምንድን ነው እኔ ራሴ እና ያው እንደ ኢትዮጵያዊ ስፖርቱ ትልቅ ቦታ እንዲደርስ ፈልጋለሁ። ግን በፌዴሬሽንም በአሰልጣኞቹም ላይ በተጫዋቾቹም ላይ ያለው ችግር ዘርፈ ብዙ ነው።
የሚገርም ነው። አሁን 70ዎቹ ያኔ ወርቃማ ዘመን የሚባለው ነው። አሁን እዛ ላይ የነበሩ ጄኔሬሽኖች በጣም committed ናቸው፣ በጣም disciplined ናቸው። እና የጋሼ ኃይሌ የአባታችን ነፍሳቸውን ይማረውና conservative መሆን አንተን ጠቅሞሃል?
በጣም ጠቅሞኛል። ግብረ ገብ፣ ጨዋነት፣ ጠንካራ መሆን አስተምሮኛል። ይሄ በጣም ትልቅ እንትን ነው እና ተጎዳውም አይደለው ለመሰለ በቃ በሱ አስተሳሰብ ያኔ ትክክል ነው።
ልክ ነው።
ስለዚህ እቀበለዋለሁ።
ምክንያቱም
By the way ማህበራዊ ኑሮ ራሱ በጣም አስቸግሮ ነበር። እዛ ለትምህርት እንደሄድኩ ራሱ ገና እንግዲህ አዲስ ነው አይደለ ፈረንጅ ሀገር ምናምን ብዬ አሁን እነሱ ምንድነው ፓርክ ምናምን ወር ሌላ የሚታይ ነገር ይወጣሉ ብዙ።
ለመቀላቀል ትንሽ ተቸግረህ
እኔ ምናልባት ቅዳሜ ወደ ትምህርቴ ነው እንትን የምለው። እንደገና ለትምህርቱ ብቻ ሳይሆን ከሰው ጋር አየህ interaction አልነበረኝም እና ከዛ ስም ወጣልኝ። በኋላ ነው የሚነግሩኝ ጓደኛ ከሆነ ከአንድ ዓመት በኋላ እና ይሄ የልጅ ቄስ ከየት ነው የመጣብን አሉ።
የልጅ ቄስ?
የልጅ ቄስ በቃ።
ትሰብካቸው ነበር?
አይደለም፣ ቄስ ማለት በቃ ቁጥብ።
ቁጥብ፣
በቃ ትምህርት ቤት ምንም ጓደኛ ምለው እንትን የለም። This was the way I was brought up። በቃ ያው ጠቅላላ አሁን እኛ የተማርንበት እንትን ከ63 ሀገራት የመጡ ተማሪዎች የተለያየ 63 ማለት ነው። እና ጠቅላላ የዛን ዓመት ተማሪ ከባኩ ከከተማው ወደ 700 ኪሎ ሜትር ትልቅ እንትን ከተማ ናት። የራሷ የሆነ ትምህርት ቤት ለኛ reserve ሆኖ እዛ ሄደን ያው እና እዛ ላይ የስፖርት ዝግጅት አለ፣ የሙዚቃ ዝግጅት ማታ ማታ አለ፣ የተለያዩ ፕሮግራሞች በቡድን በቡድን አሁን ኢትዮጵያ ብቻ አይደለም ከኔ ጋር እንትን አንጎላ ምናምን ሊሆን ይችላል እና group እንዲያውም የእኛ መሪ ማራዶና ነበር የምትለኝ ያኔም በጣም ነበር የምጫወተው።
Okay፣ እዛ ራሽያ?
አዎ፣ እዛ ውድድራችን ላይ ማለት ነው። ጥሩ ነበርን እና እዛ ላይ አሁን ምንድን ነው እየተቀራረብን እየተቀራረብን በቃ አሁንም ድረስ ጓደኛሞች ሆን ማለት ነው። እና ለካ እንትኑም አያቅተኝም አዎ፣ ማለት በቃ አዎ።
System ኡ እንትን ነው፣ ደስ ይላል። ማለት አባታችን ልክ አንተን በቁጥጥር ውስጥ ማሳደጋቸው ብዙ ነገሮችን በእኔ እይታ እንድታውቅ ያደረገ ይመስለኛል። እና ደረጃቸውን ትነግረኛለህ? የእህት ወንድሞችን በተወሰነ መንገድ።
አሁን ማለት አሁን አራቱም እንትን ውጭ ናቸው ያሉት። አዎ፣ እና ያው
Academical
Academical እንትናቸው ጥሩ ነበር።
በጣም አሪፍ።
አዎ፣ ጥሩ ነበር።
በአይቤክስ ሚዲያ አሁን በትዳር ነው የምትኖረው?
አዎ።
አንድ ልጅ አለች።
አንድ ልጅ አለች።
አንድ ልጅ አለች እና ልክ አንተ ከአባታችን ጋር ስትኖር ያሳለፍከው ነገር አለ። አሁን እንዴት ነው እሷን የምታሳድጋት? ያለው freedom ከአንተ ጋር እንትን እንድትልልኝ ፈልጌ ነው።
በጣም ጥሩ ጥያቄ ነው። ለምን መሰለህ? እኔ ከአባቴ አስተዳደግ የተማርኩት ነገር አለ። ይሄ ምን መሰለህ፣ ግብረገብ፣ ስርዓት፣ ይሄ በምንም ተአምር መዛነፍ የለበትም።
ልክ ነው።
ስለዚህ እኔ አሁን ልጄን አንድ ቀን መትቼ አላውቅም። ከልጅነቷ ጀምሮ በንግግር ነው ማለት አልደብቃትም፣ እኔም እሷም አትደብቅ፣ ጠይቃኝ ነው። አሁን ራሱ የሆነ ነገር ለማድረግ ስልክ ደውላ "Daddy እንደዚህ እንደዚህ ነው" የምትለኝ። ይሄ በቃ already built ሆኗል እሷ ጋር፣ ገብተዋል ማለት። ስለዚህ የምችለውን ሁሉ ነገር አደርጋላታለሁ። ፍቅራችን ልዩ ነው። Only thing ከአባቴ የሚለየው አልገርፋትም፣ አልመታትም፣ እሷም አታጠፋም።
ግን እንደ rule የተቀመጠላት ነገር አለ። ይሄን ማድረግ አለብሽ፣ ይሄን ማድረግ አለብሽ የተሰመረላት መስመር አለ።
ይሄ ትምህርት ጥያቄ የለውም። ትምህርት እንትን በደንብ ትላለች። እኔም ራሱ በየቀኑ ነው እስካሁን ድረስ መረዳት አብረን እንትን የምንለው እና ምንም እችን ያህል የምትፈራኝ ነገር የምትፈልገውን ነገር ጠይቀ። ይሄ አሁን ለምሳሌ ልጄ ይሄ ከጎረቤት ጋር ምናምን ምናምን እንደዚህ ብዙ አትሄድም አትሄድም አትሄድም። በቃ እንዲያውም በቃ ምንድን ነው የቤተሰብ እንትን ምናምን ካለ ቤተሰብ ጋር ምናምን እንጂ ይሄ ከትምህርት ቤት መታ ወጥታ ምናምን አትሄድም።
Family ፕሮግራም
እና ጎበዝ ተማሪ ናት። አሁን ስድስተኛ ክፍል ናት። ጥሩ ነው። በቃ ከ1 እስከ 3 ነው የምትወጣው።
የደረጃ ተማሪ ነች።
የደረጃ ተማሪ ናት። እንደገና እሷም ውስጥ ሙዚቃ አለ በጣም።
እሱ ጋር ወደ እሱ ጋር ልመጣልህ ነበር። በግድ ሙዚቃ ስለሚወድ መኳንንት።
እኔ ቤት አሁን ክራር አለኝ፣ ጊታር አለኝ፣ ማሲንቆ መኮንን ላከ የሰጠኝ አለ። ለምንድነው አሁን ክራር እና ማሲንቆ ተመሳሳይ ነው እንትኑ እና በራሴ ልምድ አለው ብዬ ስላሰብኩ ማለት ነው። እና እውነትም ጀምሬው ደህና ነበርኩ እና ያው ጊዜውም ይሁን ብቻ አላውቅም ብቻ ሶስቱም አለ። አሁን የእሷ ጉድ ነው፣ ታሪክ ነው። ሙዚቃ በ2 ዓመት ከምናምኗ አሁን በቃ ቤት ውስጥ ስሆን የኤፍሬምን ወይ ምናምን በቃ እየከፈትኩ በቪዲዮ ምናምን ያን ሲዲ ምናምን ነው እና ለካ ትቀድመዋለች እሷ እንትን።
በአይቤክስ ሚዲያ።
የኤፍሬምን ሰው መሰረቱ አንድ ሰው መሰረቱ የሚለው እና እሱን እንደገና ደግሞ በአይንሽ እንዳልጠላሽ እሱ እያለችው ይገርምሃል። በቃ 2 ዓመት ከምናምን ነው። ከዛ መኮላ
ያ የ2 ዓመት ከምናምን ቪዲዮ
አለኝ፣ ሁለቱም አለኝ፣ ሁሉም አለኝ። የእሷ እንትን በሙሉ አለኝ እና መኮንን አየሁ እንዴ ይሄማ ያው በአጋጣሚ መኮንና ኤፍሬም በጣም ይግባባሉ፣ ይዋደዳሉ። ይሄንማ ለኤፍሬም አሳየዋለሁ ብሎ ወሰደ፣ ሰጠሁት እንትን። ከዛ አሳይቶት የሚገርም ነው አላለኝ እና እውነትም የሚገርም ነው፣ ልጄ ስለሆነች አይደለም። ከዛ አሁን በቃ ቤት ውስጥ አሁን ምን አለ መሰለህ ሶስታችንን፣ እኔ፣ ባለቤቴ፣ እሷ ሙዚቃ ከፍተን መደነስ ምናምን በቃ ያለ አይደለ በጣም እንትን ነው እና በጣም ደስ ይላል።
ደስ ይላል። ወደ አሁን አንተ እንድታዘነብልል የምትፈልገው ያው ትምህርቱ ምንም ድርድር የሌለው ነገር ነው። አንተም የመጣበት ነገር ስለሆነ ወደ ሙዚቃ ነው ወይስ ወደ መዝሙሩ ወደ መንፈሳዊ ነው? ያው ነው እሷ ወደ ተመቻት እንድትሄድ ነው መንገዱን የምታመቻችላት። ያው መዝሙር ስላልከኝ ነው ጨዋታችን
አይ እንደ ሙዚቃም እኮ ጉድ ነው። በቃ እያንዳንዱን ጭፈራ፣ እያንዳንዱን ዘፈን፣ እያንዳንዱን በቃ እንደዚህ ትምህርቷንም ሳትለቅ ያንንም በቃ እያንዳንዱን ትነግርሃለች። መንገድ አይደለም እየዘፈነች እንትን እያለች።
ስንት ዓመቷ ነው?
አሁን 12፣ ዘንድሮ እንትን ሚኒስትሪ ተፈታኝ አይደለም?
ያው ስድስተኛ ክፍል።
አዎ፣ ሞዴል ወስደው ነበር እና እንግሊዝኛ ከ section ኑ አንደኛ ነው እሷ፣ 39 ከ40 ነው የመጣችው section ኑ ማለት ነው። እና ጥሩ ናት እንትኗ። ግን ምንድነው መሰለህ እኔ አሁን ይሄን አጥኚ ይሄን አጥኚ ማለት የለብኝም። ለምንድነው ፍላጎት ነው። እኛ እኮ ድሮ ዶክተር ምናምን ፓይለት ምናምን ሲል በቃ መሆን አለበት ስትለው ምንድነው ያው የምንገምተው በቃ ዶክተር ከሆነ ጥሩ ገቢ ያለው ምናምን።
ሁን
አሁን በአሁን ጊዜ ሁሉ ነገር አንተ እንትን ካልከው ገቢ ነው።
እሱ ነገር ይገርመኛል።
መሰረታዊ ነው። ገቢ እየተቸገርክ የምትፈልገውን ነገር ማድረግ አትችልም።
መኖር ልክ ነህ።
በጣም ከባድ ነው።
ልክ ነህ።
በጣም።
ብዙ ጊዜ አሁን ድሮ አሁን ሁላችንም ስንጠይቅ ፓይለት ነው መሆነው የሚል አለ፣ ኢንጂነር ነው እንትን ነው መሆነው የሚባል ነገር አለ እና አብዛኞቹ እዛ ቦታ ላይ ሳይሆኑ ታያቸዋለህ። እንደው አንተስ ምን መሆን እፈልጋለሁ ብለህ ነበረ በፊት የምታስበው?
እኔ ማስበው መሐንዲስ፣ በቃ መሐንዲስ እሆናለሁ። የሆነ መሐንዲስ ማለት በተለይ የተፈጥሮ ነገር ደስ ይለኛል። ውሃ እንግዲህ በጣም የሚገርመው በቃ ውሃ ማጥናቴ ደስ ይለኛል። አሁን ውሃ በጣም መሰረታዊ ነገር ነው። በዓለማችን ላይም ትልቅ እንትን ነው። እኛ ሀገር በጣም ትልቅ የውሃ ሀብት አለ።
በጣም የአፍሪካ የውሃ ማማ ነው የምትባለው
ይባል ነበር። ያው ድሮ ግን ያው ሌሎች ሀገሮችም አሉ። ግን ምንድነው መሰለህ አሁን compared to Egypt እኛ ጋር በወንዝም በተለያዩ እንትኖች ውሃ በጣም እንትን አለ።
የ Egypt ግን በጣም ነው የገረመኝ ቅድም ያልከው ነገር፣ ሶስት ሀገሮች ሊቢያ፣ የከርሰ ምድር ውሃ ስለሱ ሰምቼ አላውቅም።
የከርሰ ምድር
አይገርምም?
ብዙ እነሱም አያወሩትም። ያው ይሄ እንድታነሳባቸው
አይፈልጉም። Hide አድርገውት ነው።
ያው አይ ያው መጠባበቂያ እንትን እንደማለት ነው።
ስጋትም አላቸው ማለት ነው በአባይ ዙሪያ።
አይ እሱም ማለት ሳይሆን ምንድን ነው መሰለህ እኔ አውቄ ነው ያን የጠየኩት። As if በቃ በናይል ብቻ እኛ በቃ ህይወታችን ይሄ ነው ናይል አሉ። ግን ይሄ አለ። ስለዚህ why do እንደዚህ ናይልን እኮ በጋራ መጠቀም እንችላለን ነው በቃ።
ስለዚህ አያሳስባችሁም እናንተ እኮ እዚህ ጋር ነገር አላችሁ።
አሁን እኮ የእነሱ ትልቁ ችግር ምንድን ነው? የዛሬ ስንት ዓመት ሱዳንና Egypt ምንድነው ተፈራርመው የአባይን ውሃ ለራሳቸው እንትን አድርጎ ምንድነው ከሞኝ እንትን ሞፈር
ይቆረጣል። ከሞኝ ደጃፍ ነው።
አሁን we are in position ያንን መስራት እና መጠቀም በቃ ለስንት ዓመት እና አንተ ባለቤቱ ሆነህ መስራት ስትጀምር ህዝብህ በድህነት በጨለማ እንትን እያለ መስራት አትችልም። የእኛ መብት ነው።
እውነት ነው። እነሱ ከኛ ከአብዛኛው ኢትዮጵያዊ ኑሮ ከሚኖረው የተሻለ luxury በሚባል ደረጃ ጸዳ ብለው ነው የሚኖሩት እና fair አይደለም።
በጣም
ልክ ነህ።
እንዴ ስማ፣ በናይል ወንዝ ላይ እኮ ይሄ የቱሪስት እንትኑ ራሱ የሚያገኙት ገቢ እኔ በእርግጠኝነት ይሄ ከፒራሚድ ምናምን ከሚጎበኘው በላይ ነው ብዬ ነው የምገምተው። ያኔ እንግዲህ የዛሬ ስንት ዓመት 2011 ላይ፣ ከዛ 2013 ነው መሰለኝ የሄድኩት፣ ከ2000 በላይ ምናምን አላቸው መርከቦች ቱሪስት የሚያመላልሱ፣ አስበው።
አስዋን ግድብ ላይ ነው እሱ ያለው።
አዎ፣ ከአስዋን ግድቡ እስከ ያው ግድቡ ውሃውን መጥቶ ወደ ወንዙ አይደለም፣ ከወንዙ እስከ ግብፅ ማለት ካይሮ ድረስ ወደ 1000 ኪሎ ነው እና በመሀል ደግሞ በጣም ብዙ የሚጎበኙ ቦታዎች አሉ። ያን ሁሉ አሳይቷል። እንደገና by the way አሁን ናይልን ከአስዋን 300 ምናምን ኪሎ ሜትር ይጠልፉትና ደግሞ ወደ 300 ኪሎ ሜትር በ canal ወስደው ያለሙት ማለት ያለሙበታል።
ያለሙበታል። አፈሩን።
ወንዙን ራሱ ይጠልፉት ነው። እንደገና ደግሞ ያልፍና ደግሞ እንደዚህ እና በጣም
በጣም በፍራፍሬ የምትታወቅ ሀገር እንደሆነች ሰዎች ይነግሩኛል።
በጣም እየተጠቀሙ
ወደ ግብፅ ስለ ብርቱካን እንደውም ነግሮኝ በጣም ተገርሜያለሁ።
እኔ ራሻ ሆኜ እነሱን ብርቱካን በልቻለሁ። ከግብፅ ነው የሚመጣው።
በጣም የሚገርም ጣፋጭ ብርቱካን።
ኤክስፖርት ያደርጋሉ። እና ያው እኛ ገና ብዙ መስራት አለብን እና ብዙ እምቅ ሀብት አለ። የውሃ ሀብታችን በጣም ብዙ ነው። አሁን ያሳዩን አሁን አንድ ቦታ ላይ ዲና ፋርም የሚባል ከብት የማደለብ ወተት ምናምን እንትን ነው እና የተጀመረው በደንብ ከላይ እስከ ላይ ታች አይተነዋል። እና የሚገርምህ እዛ ጋር ወንዝ የለም፣ የከርሰ ምድር ውሃ ቆፍረው ነው። 400 ላምና 400 የሚደልቡ በሬ በዛ ነው የተጀመረው። እኛ በምንጎበኝበት ጊዜ 16,000 ናቸው። ወተቱ ይታለብና ፋብሪካ አለ፣ cheese ምናምን እየሆነ ወደ አውሮፓ ይላል። እኔ በጣም እቆጭ ነበር። በቃ ማለት እንዲያውም ጥጆቹ ራሱ ቬንቲሌተር ምናምን ያስፈልጋቸው ሙቀት ስለሆነ ማለት ነው። በቃ cage አላቸው እንትን ምናምን በጣም modern የሆነ እንትን። እኛ አሁን ይህን ገባ ያው it needs የሆነ እንትን ያስፈልጋል።
በጣም የሚገርመኝ ነገር ምንድን ነው መሰለህ መኳንንት፣ ልክ በአባይ ጉዳይ ላይ ለትውልዱ ይሄ በቂ ነገር አልሰጠነውም፣ ይሄ ደም ውስጥ አልከተትንበትም። አሁን እንደምትለኝ እነሱ generation ኑ በቃ ይቆጣል አለ፣ ፊቱ ሁላ ሲቀያየር አየሁት አልከኝ ቅድም። እና ትምህርት curriculum ኡ ላይ ራሱ ይሄ በስፋት አለ አይደል?
በእርግጠኝነት አዎ፣ ሰፊ በጣም I don't know።
በቂ ነው ብለህ ታስባለህ? ለትውልዱ የተላለፈበት መንገድ ስለ አባይ?
Okay፣ አይ አሁን ያለንበት እንትን በጣም ጥሩ ነው ማለት በጣም ትልቅ እንትን አደረገ።
አሁን ላይ።
ስለዚህ ያው ይህንን ጠብቆ ለመሄድ ይሄ እንትን እየቀጠለ not በአባይ ብቻ ሳይሆን በሌሎ በገጸ ምድርም በከርሰ ምድር ውሃም ላይ ግንዛቤያችን ማደግና ይህንን የመጠቀም የመጠበቅ እንትን ኃላፊነት
በሌላ አዎ፣ የሆነ ሰዓት ላይ ስለ አባይ ከባድ እንትን ሲመጣ፣ ቅስቀሳ ሲመጣ ሰው እንደ እንትንም ያላየው ሰው ነበር እንዳልከው፣ ግን አሁን እየጠነከረ እየገባው እየገባው ሲመጣ ትንሽ አመለካከቱም ተቀየረ። አሁን ያለበትም ደረጃ I think ያው በጣም ጥሩ ነው።
በጣም ጥሩ ነው። በጣም እና አሁን አስበው እንግዲህ አሁን በህዳሴ ግድብ ወደ 260 ምናምን ኪሎ ሜትር የሚተኛ ውሃ አለ አይደለ? እዛ ላይ ቱሪዝም፣ እዛ ላይ የዓሳ ሀብቱን ማልማት ማአት ነገሮች አሉ።
በአይቤክስ ሚዲያ።